በቃ ከጠዋት ጀምሮ እስከ ማታ ድረስ የራሳችንን አናውቅም።
በተለይ ኢትዮጵያ የሚለውን ተቀብሎ ባንዲራውን ሲያለብሱት እኔ ራሴን አውቀዋለሁ የሚል እምነት የለኝም በሰዓቱ።
ባንዲራውን ሲለብስ እኔ በቃ አትሌቶች እንደለበሱት ነገር ነው ውስጤ የተነካው።
ኢትዮጵያ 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 ኢትዮጵያ። ሞገስ ከልብ እናመሰግናለን። እንዲሁም
የግጥምና ዜማ ደራሲ ሞገስ ተካ እንዲሁም የፋና ብሮድካስቲንግ ኮርፖሬት ስራ አስፈጻሚዎች ፊርማ አርፎበታል። ኢትዮጵያን ጭምር አደራ እንደ መስጠት ነው። ዳኞች ተነስተው አጨብጭበዋል።
ዳኞች የሚሰጡት ውጤት አለ። በዛ ላይ ደግሞ የ text ኡ ሁኔታ አለ ምናምን ነገር የምትጨብጪው ነው የሚያሳጣሽ። አንደኛ ሶስቱም ዘፈን የዘፈናቸው ዘፈን በቃ የዘፈነ አቀራረቡ በጣም የሚገርም ነበር። በጣም ወደነዋል ሁላችንም። ለእኛ አንደኛችን ነው ለኛ።
ፍቅርሽ ነው የጎዳኝ፣ ፍቅርሽ ነው የጎዳኝ፣ ፍቅርሽ ነው የጎዳኝ።
እስኪመጣ ያው ሞንታርቦ ምናምን አድርገን ስንጨፍር ስንዘፍን ምን ስንል ነበር። የአካባቢ ሰው ጠቅላላ ተሰብስበን ማለት ነው። ሲመጣ ደግሞ የበለጠ የቀጨኔ ሕዝብ ጠቅላላ ማለት ይቻላል መጥቶ ስንጨፍር እሱ ሲመጣ አቀባበል ስናደርግ ነው በቃ ፕሮግራማችንን የጨረስነው ማለት ነው።
በቃ ይሁን ሲቃ ውስጥ ነው ያለ ነው። ከዛ ደግሞ መጣ ብለን እየጠበቅ ሳለ መንገድ ላይ ለካ ወጣቱ እየተሰበሰበ እየጨፈረ እየጠበቀው ነው። እኛ እዚህ እንጠብቃለን፣ ስልክ እንደውላለን፣ ግን የለም አይመጡም። በቃ ተነሳን ወረድን። እኛም እስከ 8 ቁጥር ማዞሪያው ወረድን። ስንወርድ ገና ለቀዋቸው ሲመጡ አገኘናቸው። ከዛ ከማዞሪያ ጀምሮ እስከዚህ ድረስ መንገዱ አይታይም። በቃ ሁሉም ዮኒ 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 በቃ በጣም ደስ የሚል ሁኔታ ነበር በሰዓቱ የነበረው። እኛም በጣም ደስ ብሎን ነበር ያመሻው። እስከ 4 ሰዓት አካባቢ እዚህ ስንጨፍር ነበር ያመሻ ነውና እጅግ በጣም ደስ የሚል ፕሮግራም ነበር በዛ ወቅት ላይ።
የሆነ አለ አይደለ ከበዓላት ውስጥ አንድ በዓል መርጠሽ ምናምን ነገር ደስ የሚልሽ ልክ እንደዛ ነበረ እንትን የምንለው።
ሳምንቱ በጉጉት ነው የሚጠበቀው። እንኳን ደስ ያለህ ነው የምለው። ምክንያቱም የተረከበው ምንም አይደለም ኢትዮጵያን ነው ተረክቦ የመጣው። በእርግጠኝነት ደግሞ ይሄንን ዘፈን እኔ እንጃ በጣም ከምንም በላይ ልዩ አድርጎ የደራሲዎቹንም ድካም እጅግ ፍሬያማ ያደርገዋል የሚል ትልቅ እምነት አለኝ።
እዛው ፕሮግራሙ የተካሄደበት ኤሊያና ሆቴል ድረስ መጥተው የነበረው ፕሮግራም የሚገርም ነበረ። ሰው ሲጨፍር ነበረ እና በጣም ብዙ ሰው ነበር እዛ ራሱ የመጣው ማለት ነው። እንደ አጋጣሚ ሆኖ ያው ፒያሳ ከኛም ሰፈር ቅርብ ስለሆነ ብዙ ሰው መጥቶ ያኔም ለኔ surprise ነበረ። አዲሱ ገበያ፣ ቀጨኔ አጠቃላይ በቃ ድብልቅልቅ ብሎ ነበርና የነበረው ስሜት ትንሽ nervous ያደርጋል ማለት ስሜቱን መቆጣጠርም ይከብዳል። ሰው ይሄን ያህል ወዶሽ ይሄን ያህል ተማምኖ ሲደሰት ስታይ ባንቺ በጣም ትልቅ ክብር ነውና በእለቱ በጣም ነበር ደስ ያለኝ። ከዛም አልፎ በቃ እዚህ ቤት ስንመጣ ይሄ ግቢያችን በቃ ሰፍቶ ነበር። ከሰው ሲገፋ ሲገፋ በጣም ሰፍቶ ነበርና በጣም በቃ እዚህ ተሸክሞኝ እስከ ማታ 4 ሰዓት እስከ 5 ሰዓት ድረስ በቃ ግቢው እዚህ ሞንታርቦ አምጥተው ሲጨፈር ነበርና የነበረው ጊዜ የማይረሳ ነው። በህይወቴ ልዩ አጋጣሚ ነው።
በጣም ትልቅ ነገር እጠብቃለሁ። የመጀመሪያ አንደኛ በሚወጣበት ጊዜ ምን ብየው ነበረ? ይሄ የደስታችን መጀመሪያ ነው፣ አደራ እንዳትዘናጋ ብየው ነበረ። ከዛ ቀጠለ። ከምንጠብቀው በላይ ሀገርን ተረክቦ መጣ።
የእሱን ጥረት ስኬቱን መጨረሻ ላይ ውጤታማ ሲሆን እንጃ ደስታዬ ደስታ አይደለም። ፋና ላምሮትን እኔ ከፋና በላይ ስም ብሰጠው እኔ እንጃ ደስ ይለኛል። በእውነት በእውነት እንዴት ፈልፍሎ እንዳገኘው ትልልቆቹ እኛ መቼም ነፍስ አውቀና ሁሉ ነገር እንትን እንላለን። ህፃኑ ህፃን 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 መቼም እንትኑ ላይ ብታዩ፣ ፊልሙ ላይ ብታዩ ህፃኑ ልጅ ደስታው አሁን እንግዲህ ይሄ ትልቅ ለነዛ አርአያ ሆነ። በቃ ትልቅ ተምሳሌት፣ ትልቅ ትምህርት አገኙ ሌላውም አዲሱም ትውልድ እና ፈልፍሎ ላገኘው ለፋና ላምሮት ከፍተኛ ምስጋና አቀርባለሁ።
እንደ ውድድር ያው የሰፈርሽ ሰው፣ በአጠቃላይም ሙሉ ኢትዮጵያ ላይ ያለ ሰው፣ የሚደግፍሽ ሰው፣ የኔን የሚወደኝ እኔ አንደኛ እንደወጣ ነው የሚፈልገው። በቃ ደስተኛ የሚሆነው በእኔ ስራ ስለሚሆን ማለት ነው። እና ያ ሳይሆን ቀርቶ ግን ሁለተኛ ስወጣ ከዛ ከአንደኛም በላይ እንደሆነ ያደረገኝ ነገር ምንድነው? ኢትዮጵያ የሚለው ዘፈን። እኔ ዘፈኑም ከመጀመሪያውም ጀምሮ ሲሰጠኝ ወድጀው ነበር እና ጥሩ ነበር ያጠናሁት። በጣም ረጅም ጊዜ ሰጥቼው አጥንቼው ነበር እና የእግዚአብሔር ፈቃድ ሆኖ ደግሞ ጥሩ ሆነ። ለእኔ ሲሰጠኝ ያ የነበረው ድባብ በቃ ሰፈሩን የቀየረው እሱ ነው እና እንደውም በቃ ኢትዮጵያ ተሰጠችው የሚል አይነት ዜማ እንትን ብለው እየጨፈሩ ነበረ እና በቃ እሱ ነገር ትልቅ ትልቅ እንትን ነው ያለው። በቃ ለእኔ ትልቅ ኃላፊነት ነው።
Bring Rita Marley, bring his body, bring Ziggy Marley, bring his body, bring Costi one thing, bring Costi Nancy, bring it, come on, come on, come on, bring it, Shashamane, bring it, Ethiopia, bring it, Shashamane.
ደግሞ ድፍረቱ ከምንም በላይ በቃ ያለው confidence፣ በቃ አንድን እንትን ስራን ስራ የሚያሰኘው የራሱ መተማመን ሲኖረው ብቻ ነው። ትንሽ ትንሽ የመርፌ ቀዳዳ ያህል ፍርሃት ቢኖርበት ኖሮ እኔ መጨረሻ ላይ ሞራሉ እንደውም የመጀመሪያው ላይ እንደዛ እንትን ሲሉት በቃ fail ያደርጋል ብዬ ነበር። ግን የውስጡ ውስጥ ያለው ግንባታው እንትኑ በቃ እኔ ሞራሉ ደስ ብሎኝ ውጤታማ በመሆኑ ተደስቼበታለሁ።
ከዮኒ ጎን፣ ከወንድማችን ጎን የነበሩትን ማመስገን እፈልጋለሁ። ባለንበት በስራም ቦታ በአጋጣሚም አንዳንድ ቦታ ላይ ያገኘናቸው ሰዎች አሉና እስቲል ድረስ እየደወሉ ያለበትን ሁኔታ ይጠይቃሉና ለዚህ ደግሞ ትልቁ ፋና ላምሮት ነው። ወንድማችንን ዮኒን እዚህ ደረጃ እንዲደርስም በሱም እሱም ደግሞ የራሱ ጥረት አለ፣ ያለውን talent እዚህ ደረጃ እንዲያደርስ ያደረገበት እና ፋና ላምሮትን በደንብ እናመሰግናለን።
ዮኒ ትልቅ አደራ፣ ትልቅ ኃላፊነት ተሰጥቶታል። ከትልልቅ ባለሙያዎቻችን እስከ ሰፈር እስካለ ነው እስከ ህፃናቶቹ ማለት ነው። ይሄ ደግሞ ዛሬ ላይ ደስታችን ዛሬ እንዲቆም አይደለም የምንፈልገው። ከዮኒ ገና ብዙ የሚጠበቅ ነገር አለ። ሀገራችን ታላላቅ ሰዎች አሉ። ከነሱ ተርታ እንደሚሰለፍ እርግጠኛም ነኝ። ምክንያቱም ጥሩ ስነ ልቦና ያለው ሰው ስለሆነ።
ያ የሚያምረው ጊዜያችን ማይጠገበው ተነግሮ የማያልቀው ትዝታው ሁሌም የማይጠፋ ከኛ ጋር የሚኖር መቼም የማንረሳው ፍጹም ደስታችን፣ ሳቅ ጨዋታችን፣ ጓደኝነታችን፣ ያ ንጹህ ጣፋጭ ፍቅራችን ሁሌም ሳስበው ለእኔ ገርመኛል። ያ ልዩ ጊዜ ዛሬም ድረስ ይታወሰኛል። አይኔ ላይ ነው ያደረግነው ሁሉ፣ አይኔ ላይ ነው የሆነ ሁሉ፣ አይኔ ላይ ነው፣ መቼም አይረሳኝም።
ፋና ላምሮት ላይ ያው ስንከታተል ነበረ አመቱን ሙሉ ማለት ይቻላል። በጣም ጥሩ ነበረ። ያው በአጠቃላይ በውድድር ግን በጣም ያው stress ምናምን ነበር። ያው የራስሽ ሰው እንዲያሸንፍ ትፈልጊያለሽ አይደል? ስለዚህ የግድ በቃ እሱ ውድድር ባለበት ቀን በቃ እኛም ተቀምጠን ምናምን ያው መቁነጥነጥ ምናምን አለ እና በአጠቃላይ ያው የነበረው አቀባበል እኔ እንደዛ አልጠበቅኩም በግሌ ማለት ነው።
ፋና በጣም በጉጉት የምንጠብቀው ፕሮግራም ሆኖ ነበረ። በጣም ተቀባይነቱም ከፍተኛ የሆነ ፕሮግራም ነው። በተለይ በ live ፕሮግራም የሚታይም ስለሆነ ጭምር ያው ሰዎቹ ጋር ያለው ተቀባይነት በጣም ከፍተኛ ነው እና ዮኒ ደግሞ የኛ ጓደኛ ሆኖ ወደ ፕሮግራሙ ተሳትፎ ሲገባ በጣም ለእኛ ትልቅ ነገር ነበር። እንደ ጓደኛ ሆነን ስናስበው ስሜቱ ትንሽ ይለያልና በየሳምንቱ እውነት ለመናገር ዮናታን በተወዳደረበት ጊዜም ከዛ በፊትም ያለውን ፕሮግራም እንከታተል ነበረ። ግን ዮኒ ሲወዳደር ደግሞ ጭንቀቱ ትንሽ ከፍ ይላል።
የአድዋ ባንድ አባላቶች ናቸው እና እኛ ከባንድ ከሙዚቃ ባንድ ውጭም አብረን ብዙ አመት የቆየን ጓደኛሞች ነን፣ ከሙዚቃ ውጭ ራሱ ማለት ነው። እና ሙዚቃ ቢቆም ራሱ የማንለያይ አይነት ጓደኛሞች ነን። እዚህ ጋር አብረን የምታይ እና እሱም ማናጀራችን ነው። እና ዳኞች አስተያየት ብዙ ጊዜ ከሰማችሁ እኔ rhythmically ሙዚቃ feeling ላይ ጥሩ ነው ጥሩ ነው የሚል ነገር አለ። እና ያ ነገር የመጣው እንግዲህ ከነዚህ ከባንዶች ጋር ረጅም ዓመት የቀጠቀጥ ነው ሙዚቃ ላይ tight እንደሆነ ያደረገኝ ያ ነው። እና አድዋ ባንዶችን በጣም አመሰግናለሁ ጓደኞቼ።
አሪፍ ነበረ። ብቻ text በማድረግ ምናምን ያው የሚጠበቅብንን ነገር አድርገናል። ውጤቱ ግን ጥሩ ነው። በጣም አሪፍ ነበረ። በተለይ ኢትዮጵያ የሚለው ሙዚቃ ራሱ ለእሱ መሰጠቱ ትክክልም ነው ብዬ ነው የማስበው። በደንብ ሰርቶታል ብዬ ነው የማስበው ከነበሩት።
በብርሃን ተተካ ጽልመት ተገፈፈ፣ ማዕበሉ ተተካ ወጀቡም አለፈ። ክፉ ቀን ሄደ ደጉ ሊመጣ ሰማይ ጎህ ቀደደ ነግቶ ብሩህ ፀሐይ ልትወጣ። በብርሃን ተተካ ጽልመት ተገፈፈ፣ ማዕበሉ ተተካ ወጀቡም አለፈ። ክፉ ቀን ሄደ ደጉ ሊመጣ ሰማይ ጎህ ቀደደ ነግቶ ብሩህ ፀሐይ ልትወጣ።
Day and night ይሰራል። አንድ ዘፈን ከ400 ከ500 ጊዜ በላይ ይሰማዋል ይሰማዋል። ከዛ ደግሞ ከዛ በላይ ይዘፍነዋል ምናምንና ትንሽ የዮኒ approach፣ በዛ ቦታ ላይ የነበረው approach፣ ለውድድሩ የሰጠው ነገር፣ ይዞት የገባበት አላማ በጣም ደስ የሚል ነገር ነበርና አላማውን በደንብ በትክክል አሳክቶ የወጣ ልጅ ነውና በጣም የሚገርመኝ ልጅ፣ በጣም የሚገርመኝ፣ ምክንያቱም አላማው ማስተዋወቅ ያለበት ነገር ነበረ፣ ማስተላለፍ ያለበት መልእክት ነበረ፣ ጭንቅላት ውስጥ ያለው ነገር ነበርና ያንን ነገር በደንብ አድርጎ አስተላልፎ ለህዝቡ እንዲያውቀው አድርጎ ህዝቡም እንዲያደንቀው አድርጎ የወጣ ልጅ ነውና በጣም የሚገርም ነገር ነበር የሰራው የነበረው።
ያኔ እንግዲህ ፋና መጣው ከረበሹት ውስጥ እነሱም አሉበት። በጣም ሲረብሹ ከነበሩት ውስጥ ማለት ያኔ ኢትዮጵያ ለኔ ሲሰጥ በቃ ከአንደኝነት በላይ ነው የነበረው feeling፣ ሰፈር ውስጥም በጓደኞቼም አጠቃላይ ኢትዮጵያ ውስጥም እኔን የሚደግፉ ሰዎች social media ላይ የሚያወሪ ነገር ያን ነው። በቃ ትልቅ ነገር ነው ለኔ ኢትዮጵያን መሸነፌና እንደ አንደኝነት ነው ደስተኛ ሆኖ የመጡት። በጣም ስሜታዊ ሆነው ነበረ። እኔም ውጪ ስወጣ እዛ ፋና ከ ground ከኤላና ሆቴል አንስቶ እስከ ሰፈር በመበጥበጥ አብረው የነበሩ ናቸው እና ያው ምርጥ ጓደኞቼ ናቸው።
ፋና ላምሮትን የውድድር structure አንዴ ሳይሆን ሶስት ጊዜ game ኡን በደንብ ቀይሮታል ብዬ አስባለሁ። አንዴ ሳይሆን ሶስት ጊዜ። ምክንያቱም በእንደዚህ አይነት genre ላይ መጥቶ win ያደረገ ሰው የለም። ምክንያቱም ብዙ ጊዜ push ሲደረጉ ወደ ሀገርኛ፣ ወደ ቅኝት፣ አዚሙ እንደዚህ አይነት ነገር ነበር ሲደረጉ የነበረው። ግን ያንን ነገር እንዲወደድ አድርጎ ደስ በሚል ሁኔታ አስቀይሮታል። ከዛ በኋላ ደግሞ እዛ ጋር የነበሩ ተወዳዳሪዎች ብዙ ጊዜ stand by performer ነበሩ፣ ማለት በቃ ቆመው ወይ ምናምን እንደዚህ። ከዛ ደግሞ እነሱም አብረው መድረክ መሙላት ምናምን ውስጥ ገቡ። ሶስተኛ ደግሞ በህዝብ ድምፅ ሊሆን የነበረ ሙዚቃ በችሎታ ሆኖ ወደሱ መጥቷል። ያ ማለት ትልቅ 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 ማሸነፍ ነው።
ትልቅ አቅም ያለው ሙዚቀኛ ነው ዮኒ ማለት በጣም ደፋር ነው። በጣም በቃ ብዙ ተብሏል እና በቅርበት እኛ ስለምናውቀው እንዲህ ነው ብዬ አልነግርሽም። እኔ ቃላት የለኝም፣ እውነቴን ነው ለሙዚቃ ያለውን ነገር ማለት ነው። በዛ ደረጃ እሱም እዛ ላይ ሆኖ ደስተኛ ሆኖ በቃ ኢትዮጵያ ስትሰጠው የተሰማኝ በቃ እምባን የተናነቀኝ እኔ ሙዚቃውን ደግሞ ያስለቅስ ነበረ። ከዛም በኋላ እንደዚህ ሲሰራ ምናምን ይሄንንማ በጣም ሰቅለን የወጣው ይውጣ የፈለገው ነገር ይሁን ብለን ተረባርበን ነው እንትን እያልን ነው እየሰራ ነው ያለ ነው እና ያው ጊዜውንም ለመጠቀም ይሄን አጥር ያደረግነው በዛ ምክንያት ነው። በቅርቡ ያው ሁሉም ይጠብቅ፣ ጥሩ ስራ ይጠብቅ ብዬ መናገር እፈልጋለሁ።
ከሙዙ ጋርም በእለቱ ይዛለት አውርተን ነበር እና በጆሮዬ ሽክ ብሎኛል ስቱዲዮ መጥቼ እንድሰራ ስራ እሱ ጋር እና ለእኔ ትልቅ ያኔ ካየሽኝ መድረክ ላይ በቃ ባንዲራውን ለብሼ አንደኛ እኔ ነበርኩ የምመስለው ስፈነጥዝ እና አንድም እሱም ነበረበት ማለት ያው specially ከኒ style ጋር ይሄዳል የእሱ የ musical arrangement እና ለእኔ በጣም በቃ ደስ ብሎኛል። ስቱዲዮ መጥተህ እናወራለን ምናምን ሲለኝ በጣም ለእኔ ልዩ ስሜት ፈጥሮብኝ ነበረ።
ሁሌም ሊነጋ ሲል ይጨልማል፣ የጭንቅ ሌት ይረዝማል። ያ የመከራው ከባድ ጊዜ አልፏል፣ ስጋታችን ተቀርፏል። ብርሃን ሊታይ ሊነጋጋ ሲል ጨልሞ አብሪው ኮከብ ተስፋችን አለምልሞ ከገደሉ ጥልቅ ወጥተናል፣ ተሻግረናል። እንደ ተረት ልናወራው ተቃርበናል።
በደንብ ሀገራዊ የሆነ ዘፈን ነው። ግጥሙም ዜማውም ቅንብሩም በጣም ትልቅ የሆነ ዘፈን ነው እና እንዲያው ሙዚቃ ከምንለው ትንሽ ከዛ ከፍ ብናደርገው፣ ምክንያቱም አንደኛ እንደ ሽልማት የመጣ ነው። ለ1 ሚሊዮን ታስቦ እንደ 110 ሚሊዮንን እንደ መሸለም ነው የቆጠርኩት እና ኢትዮጵያን ማግኘት በራሱ ትልቅ ነገር ነው። ያንን ነገር አግኝቶ ደግሞ ወደ ህዝብ ስታስተላልፊው ትንሽ የደከመ ነገር ማምጣቱ ከባድ ስለሚሆን በደንብ እየተለፋበት ነው። በደንብ።
ያው ትልልቅ ባለሙያዎች የተሳተፉበት ስራ ነው የሚሆነው። በቅርብ ጊዜ ነው ይጠናቀቃል፣ አንድ 2 ሳምንት አካባቢ እና በጣም እየተለፋበት ነው። እንደውም እንትኖቹ full time ሆነው በቃ በጣም ተጨንቀው እየሰሩት ያለ እንትን ነው። ወጪውም ከፍተኛ ነው የሚሆነው። ያው ጥሩ ነገር ይዘሽ ስትመጪ የግድ ደግሞ ወጪውን በዛው መጠን ስለሚጨምር እና በጣም ደረጃውን የጠበቀ በጣም ብዙ ነገሮች አሁን ለምሳሌ live ከቀረቡት እንትኖች የተወሰነ የተጨመሩበት ነገሮች አሉና ይበልጥ በቃ ጥፍት የሚል በጣም ደረጃውን የጠበቀ ስራ ነው ይዘን ለመምጣት ያሰብነው እና እኛም እንደዚሁ እየለፋንበት ነው። በቃ day to day ንግግራችን ሁሉ ነገራችን ላይ በቃ ኢትዮጵያ የሚለው ነገር አለ።
እኔም በግሌ መጀመሪያ ገና ሲሰጥ ነው ዜማውን የወደድኩት። ግጥሙም ደግሞ ትንሽ ጠጣር ነው፣ ከበድ ያለ ለሀገራችን የሚመጥን የአሁኑንም የወደፊቱንም የሚመጣውን ነገር የሚያሳይ አይነት idea ያለው ነው። ፍጹም ነው direct ያደረገው። ብቻ በቃ ቆንጆ ነገር ለመስራት ከእግዚአብሔር ጋር እየሰራን ያለ ነው።
በጀግኖቿ አጥንትና ደም ተከብራ በአንድነቷ ጸንታ ትኑር ሁሌም ታፍራ ኢትዮጵያ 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 ኢትዮጵያ። ሞገስ ከልብ እናመሰግናለን። እንዲሁም ሚኪ